በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ትንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በታላቅ ኃይልና ክብር ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ከዚህ ወዲያ ደስታና ፍስሐ ይሁን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት በኩራት ልጆች፣ እግዚአብሔር የወደደን፣ እግዚአብሔር የወደዳችሁ፣ እግዚአብሔር የመረጠን፣ እግዚአብሔር የመረጣችሁ ኦርቶዶክሲያን በተለያየ ዓለም ያላችሁ ሁላችሁም በኃያሉና በገናናው በልዑል እግዚአብሔር ስም እንደምን ከረማችሁ? እንዴት ሰነበታችሁ? እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሰን አደረሳችሁ። አሜን። እዚህ ሰዓትና እዚህ ደቂቃ ያደረሰን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብራ የያዘች የአዲስ ኪዳን ኪሩብ እመ አምላክ ወላዲተ ቃል ድንግል ማርያም ስሟ የተመሰገነ ይሁንልን። ድንጋዩን ከመቃብሩ ደጃፍ ማን ያንከባልልናል? የማርቆስ ወንጌል ምዕራፍ 16 ቁጥር 3 ላይ ያለ የእግዚአብሔር ቃል ነው። ይህንን ርዕስ መነሻ አድርገን የተነሳንበት ምክንያት ትንሣኤውን ለማየት ከመጓጓት የተነሳ፣ ቃሉን ተፈጻሚነቱን ለማረጋገጥ ከመፈለግ የተነሳ በማለዳ ፀሐይ ሳትወጣ ጨረቃም ሳትሰወር ወደ መቃብሩ የወረዱ እየሮጡ የሄዱ እናቶች ናቸው። ወደ መቃብሩ የሄዱበት አብይ ምክንያት የድንግል ማርያም ልጅ መድህን ዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በሥጋ ማርያም በዚህ ምድር ተመላልሶ 33 ዓመት ከ6 ወር ሲሞላው የአዳምን ተስፋ ሊፈጽም፣ የተሰደደውን ወደ ገነት ሊመልስ፣ የጠፋውን ሊያስገኝ፣ በቀቢጸ ተስፋ የነበረውን የአዳም ልጅ በተስፋ ሙላት ውስጥ ሊያስቀምጥ በማዕከለ ምድር በቀራንዮ ሥጋውን ቆርሶ ደሙን አፍሶ ቤዛ ከሆነን በኋላ፣ እኛ ልጆቹን ወደ ገነት ከመለሰ በኋላ ኢየሱስ ክርስቶስ ትንሣኤያችንን በትንሣኤው ሊያረጋግጥልን፣ አዲስ ሕይወት እንዳለን ሊያስተምረንና ሊያረጋግጥልን ወደ መቃብር ወረደ። ሁላችንም ከትናንትና በስቲያ በየመቅደሳችን በየቤተ ክርስቲያኑ እንደሰማነው ዓርብ ዕለታ 11 ሰዓት ሲሆን ዮሴፍና ኒቆዲሞስ በአዲስ መቃብር ቀበሩት፣ በድንጋይም መቃብሩን አተሙት ይላል፣ ዘጉት ይላል። ከ3 ቀን በኋላ እንደ አይሁድ ሥርዓት በሦስተኛው ቀን ሰዎች፣ ቤተሰቦች ወደ መቃብሩ ሄደው መቃብሩን ሽቶ ነስንሰው ድጋሚ እርማቸውን ያወጡ ነበረ። ይሄ የአይሁድ ሥርዓት ነው። በዚህ በማርቆስ ወንጌል ምዕራፍ 16 ላይም ተጽፎ የምናነበው ይህንን ሐሳብ ነው። ሰንበትም ካለፈ በኋላ መቅደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቶ ገዙ። ከሳምንትም በፊተኛው ቀን እጅግ በማለዳ ፀሐይ ከመውጣቷ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር ይላል። ወደ መቃብሩ የሄዱት በማለዳ ነው። ሰው ከእንቅልፉ ሳይነቃ፣ ፀሐይ ሳትወጣ የኢየሱስ ክርስቶስ ፍቅር ልባቸውን አሸንፎት ስለነበረ በዕለተ ዓርብ የተቀበለው መከራ፣ በዕለተ ዓርብ የደረሰበት መከራ ዓይነ ሕሊናቸው ላይ ተስሎ እንቅልፍ ነስቷቸው ስለነበረ መተኛት ስላልቻሉ እነ መቅደላዊት ማርያም ሽቶ ሊነሰንሱ እንደ አይሁድ ሥርዓት ውዱን ሽቶ ገዝተው በማለዳ ሌሊት ወፍ ሳይንጫጫ ብርሃን ሳይወጣ ወንዶቹን ደቀ መዛሙርት ወንድሞቻቸውን ጥለው ሴቶቹ ብቻቸውን ጨለማው ሳያስፈራቸው ወደ መቃብሩ ሮጡ። ወደ መቃብሩ የሄዱበት ምክንያት በመቃብሩ ደጃፍ ላይ ሽቶ ነስንሰው እርም የማውጣት የአይሁድ ልማድ ስለነበረ ይሄንን ስርዓት ለመፈጸም ወደ መቃብሩ መሄድ ፈልገው ነበረ። ነገር ግን እየሄዱ ሳለ በጨለማ፣ እየተጓዙ ሳለ በጨለማ እርስ በእርሳቸው አንድ ንግግር ይናገሩ ነበረ። ከመቃብሩ ደጃፍ ላይ ድንጋዩን ማን ያንከባልልልናል? በእነሱ አቅም ድንጋዩ የሚንከባለል አይደለም። በእነሱ ጉልበት ድንጋዩን ከመቃብር ላይ ማንሳት አይችሉም። ስለዚህ ያስጨነቃቸው ያንን ድንጋይ ማን ያንከባልለዋል? ጨለማው አላስፈራቸውም። የጨለማው ግርማ ሞገስ ሌሊቱ አላስፈራቸውም። ቁሩ ብርዱ አላስፈራቸውም። አውሬው ይተናኮለናል አላሉም። ሽፍታ ያገኘናል አላሉም። የእነሱ ጭንቀት መቃብሩ ጋር ደርሰው የአምላካቸውን የመቃብር ስፍራ ሽቱ መነስነስ ነበረ። ስለዚህ በዚህ አብዝተው ይጨነቁና እርስ በእርሳቸው ይነጋገሩ ነበረ። መቃብሩ ስፍራ ሲደርሱ ግን ክብርና ምስጋና ለስም አጠራሩ ይሁን፣ የኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ ለካ ከእነሱ በፊት ሌሊት 6 ሰዓት በኩለ ሌሊት መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በሕቱም መቃብር በሕቱም ድንግልና ከቅድስት ድንግል ማርያም እንደተወለደው በሕቱም መቃብር ደግሞ በታተመው መቃብር ደግሞ እሱ ከሙታን መካከል ተነስቷል። ክብርና ምስጋና ለስሙ ይሁን። ከዛ በኋላ መቃብሩ ጋር ሲደርሱ ግን መልአኩ ቀድሞ መቃብሩ ስፍራ ደርሶ የመቃብሩን ድንጋይ አንከባሎ መቃብሩን ከፍቶላቸው ነበረ ይላል። እግዚአብሔር የተመሰገነ ይሁን። ወደ መቃብሩ ውስጥ በገቡ ጊዜ፣ ወደ ቀብሩ ዋሻ ውስጥ በገቡ ጊዜ እንዳሰቡት ክቡር ስጋው በመቃብሩ ውስጥ አልነበረም። ደነገጡ። ማን ነው የወሰደው? አይሁድ ሰረቁት፣ ሰወሩብን እያሉ ይጨነቁ ነበረ። መቅደላዊት ማርያም አዝና ተክዛ ተቀምጣ ሳለ አንድ ድምፅ ከኋላዋ ሰማች። ዞር ብላ ስታየው የመቃብሩ ስፍራ አትክልተኛ መሰላት። እንዲህ አለችው፣ እባክህ የአምላኬን የመምህሬን ክቡር ስጋ ከሸሸጉት ወዴት እንዳለ ንገረኝ አለችው። ያን ጊዜ እርሱም ማርያም ብሎ ጠራት ይላል። ይሄንን ድምፅ ስትሰማ የለመደችው ድምፅ ነው። ይሄ ድምፅ ለ3 ዓመት አስተምሯታል፣ ለምደዋለች። ይሄ ድምፅ ከእሷ ሰውነት ላይ ከእሷ ላይ አጋንንት አውጥቷል። በሉቃስ ወንጌል ምዕራፍ 8 ቁጥር 2 ላይ ተጽፎ እንደምናነበው 7 አጋንንት አውጥቶላታል። ይሄ ድምፅ መዳኛዋ ነበረ። ይሄ ድምፅ ፈውስ ያገኘችበት ነበረ። ይሄ ድምፅ በፍቅሩ የታተመችበት ነበረ። ይሄ ድምፅ ከእርሱ ጋር እንድትኖር ያጣበቃት ድምፅ ነበረች። አሁንም አምላካችን ለሁላችንም የፍቅር ድምፁን ያሰማል። ረቡኒ አለችው፣ መምህር ሆይ አንተ ነህን አለችው። ደስ አላት። ሐዘኗን ወደ ደስታ ቀየረላት። ትካዜዋን ወደ ደስታ ቀየረላት። አትንኪኝ፣ ገና ነኝ፣ ወደ አምላኬ ወደ አምላካችሁ አላረኩምና አትንኪኝ፣ ሂጂና ያየሽውን ለወንድሞችሽ ንገሪያቸው አላት። የእግዚአብሔር ልጆች መቃብሩ ላይ ያለውን ድንጋይ የሚያንከባልላቸውን ሰው ይፈልጉ ነበረ። ጉልበት ያለውን ሰው ይፈልጉ ነበረ። አቅም ያለውን ሰው ይፈልጉ ነበረ። ይሄ ለ5500 ዘመን ለአዳም ሕይወት ምሳሌ ይሆናል። ለ5500 ዘመን አዳም ከመቃብሩ ላይ ከተጫነው ተስፋ ከመቁረጥ ላይ የመከራውን ድንጋይ የሚያንከባልልለት ሰው ይፈልግ ነበረ። ነቢያቱ ጸልየዋል፣ ለምነዋል፣ ሱባኤ ገብተዋል፣ አልቅሰዋል። እባክህ ተገለጥልን፣ እባክህ ታየን፣ እባክህ እጅህን ከአርያም ልከህ ፈውሰን እያሉ ተማጽነው ነበር፣ ለምነው ነበረ። ክብርና ምስጋና ለስም አጠራሩ ይሁንና የኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ የመከራውን የ5500 ዘመን የስቃዩን ድንጋይ አንከባሎ አዳምና ልጆቹን ዘላለማዊ ደስታና ፍስሐ ሰጥቷቸዋል። ልክ በያዕቆብ የአጎቱን የላባን በጎች የአጎቱ ልጅ ራሔል ውሃ ልታጠጣ ወደ ውሃው ጉድጓድ ሄደች። ነገር ግን የውሃውን ጉድጓድ የሚያንከባልልላት፣ የታተመውን ድንጋይ የሚያንከባልልላት ሰው በፈለገች ጊዜ፣ ማን ያንከባልለዋል ብላ ባሰበች ጊዜ፣ የይስሐቅ ልጅ ያዕቆብ በዛ ደርሶ የዛ በጎች የሚጠጡትን የመሰማሪያውን ውሃ የታተመውን ድንጋይ አንከባሎ ያዕቆብ በጎች ውሃ እንዲጠጡ እንዳደረገው በኦሪት ዘፍጥረት ምዕራፍ 29 ከቁጥር 6 እስከ 12። ለዘመናት ጽድቅ ተጠምተን ነበር። ለዘመናት ምሕረት ተጠምተን ነበረ። ለዘመናት የእግዚአብሔር ፊትን ማየት ተጠምተን ነበረ። ራሱ ባለቤቱ ኢየሱስ ክርስቶስ መጥቶ የናፈቅነውን፣ የተጠማነውን፣ የወደድነውን የአባትነት ድምፁን አሰምቶን፣ የአባትነት መልኩን አሳይቶን የ5500 ዘመን የመከራውን ድንጋይ አንከባለለልን። እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ልጆች፣ ደስታችንን ሙሉ አደረገልን። የ5500 ዘመን ስቃያችንን አራቀልን። ሰው በእርደተ መቃብር ላይ እርደተ ሲኦል ተጨምሮበት በስጋም በነፍስም ሞቶ ለዘመናት ነበረ። ክርስቶስ መጥቶ ግን ከመቃብር በላይ እንደሆንን፣ መቃብር እንደማይዘን፣ በመጨረሻው ዘመን ከመቃብር እንደምንነሳ፣ ዘላለማዊ ርስት መንግሥተ ሰማያትን እንደምንወርስ አረጋግጦልናል። ስለዚህ ትንሣኤያችን የመከራችን ድንጋይ የተንከባለለበት ነው። ሞት የተሸነፈበት ነው። ገነት የተከፈተበት ነው። መንግሥተ ሰማያት ለሰው ልጅ የተሰጠችበት ነው። በዕለተ ዓርብ ያዳነን፣ በደሙ ፈሳሽነት የፈወሰን፣ ስጋውን ቆርሶ የፈወሰን፣ በዕለተ ሰንበት እሁድ ደግሞ ትንሣኤያችንን አረጋግጦልናል። ለዚህ ነው ሰው ቢሞት እንኳን ሕያው ነው፣ ትንሣኤ አለው ብለን አፋችንን ሞልተን እንድንናገር ያደረገን። ስለዚህ ትንሣኤያችን ይሄንን ይመስላል። የእግዚአብሔር ልጆች፣ የትንሣኤ ሰዎች ነን። የመከራችን ድንጋይ ተንከባልሉናል። የእስራታችን ድንጋይ ተንከባልሉናል። አሁን ድንጋዩን ማን ያንከባልለዋል ብለን ከዚህ ወዲያ አንጨነቅ። ድንጋያችን፣ መከራችን፣ እስራታችን ተንከባሏል። አሁን ተስፋ አለን። የትንሣኤ ሰዎች ነን። ስቃያችን ከኛ ተወግዷል። አሁን ክርስቶስ ተነስቷል። ትንሣኤ እያልን ዘምረናል። በክርስቶስ ደም ምድሪቷ ታጥባለች ብለን ተናግረናል፣ ዘምረናል። አሁን የልብ ትንሣኤ ያስፈልገናል። የእግዚአብሔር ልጆች፣ ትንሣኤ ልቦና ያስፈልገናል። ለ2 ወራት የአብይ ጾምን ስንጾም ከብዙ ኃጢአቶች ተከልክለን፣ ከብዙ በደሎች ተከልክለን የእግዚአብሔርን ድምፅ እየሰማን ቆይተናል። ከእግዚአብሔር ጋር ታርቀናል። እግዚአብሔር ምሕረቱን ሰጥቶናል። አሁን ደግሞ ትንሣኤ ስለሆነልን ተመልሰን ወደ ኃጢአት እንዳንገባ፣ ጾም ስለተፈታ ተመልሰን ወደ ርኩሰታችን እንዳንሄድ፣ መንፈሳዊ ሕይወታችን እየጨመረ፣ ቅድስናችን እየጨመረ፣ ትንሣኤውን 55 ቀን ደግሞ ደስ እያለን ትንሣኤህን ስላሳየህን ተመስገን እያልን ልናከብረው ይገባል። ስለዚህ የመከራችን ድንጋይ ተንከባሏል። ትንሣኤያችን መልካም ነው። በትንሣኤው ትንሣኤያችንን ሰጥቶናል። የመንግስቱ ወራሾች አድርጎናል። ገነት ተከፍታልናለች። ሕይወታችንን አሳምረን ከእርሱ ጋር እንድንኖር የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ ቅዱሳኑ ጸሎት አይለየን። በዓላችን የሰላም፣ የፍቅር፣ የቸርነት፣ የምህረት በዓል ያደርግልን። መልካም የትንሣኤ ጊዜ። ወስብሐት ለእግዚአብሔር። ይቆየን።